ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ የአሚና የማሚ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ ይሁኑ። ቤተሰብ የሆናችሁም share፣ like እያደረጋችሁ ይህም ቪዲዮ ለብዙ ሰው እንዲደርስ አድርጉልኝ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝኑ ልጆች ዱባይ ላይ 5 ዓመታቸው ነው አንድ ቤት ውስጥ ማለት ነው። ሁለት ልጆች ናቸው፣ ኢትዮጵያዊ ናቸው። አንድ ቤት ውስጥ 5 ዓመት ሙሉ ደሞዝ አይሰጣቸውም። ሴትዮ በጣም እየጨቆነቻቸው ነው እና እነዚህ ልጆች መርዳት የምትችሉ ዱባይ ላይ ያላችሁ፣ በጎን ያለችው ልጅ የምታገኛቸው ኢትዮጵያዊ አሁን ከትንሽ ቀን በኋላ ኢትዮጵያ ልገባ ነው። እሷ ኢትዮጵያ ከሄደች እነዚህ ልጆች የሚረዳቸው ሰው የለም። እዛው አንዷ እንደውም ራሴን አጠፋለው እስከ ማለት እየደረሰች ነው። እስኪ ኢትዮጵያዊ ከሆን ሰው ለሰው መረዳዳት ካለ ለዚች ልጅ እንድረስላት፣ እንድረስላቸው ለልጆቹ። እችኛይቱ ልጅ location እልካለው፣ ስልክ ቁጥሬንም ሰጣቸዋለው፣ የሚረዳቸው ዱባይ ላይ ካለ ብላለች። እኔም የሳሪን ቁጥር አፈላልጌ ነበረ። የሳሪን ቁጥር ማግኘት በጭራሽ አልቻልኩም። ብዙ ልጆች ጠይቄ ያለው የጓደኛዋ የኢክራምን አግኝቼ ቴሌግራሟ ወጥቶልኝ ነበረ። ያ በቴሌግራም ብጽፍም ብደውልም አትጠቀመውም መሰል፣ ገብታ አታውቅም ማለት ነው። እና እባካችሁ መርዳት የምትችሉ አስቡት። አረብ ቤት ሁነን አንድ ቀን እንኳን ሲከፋንና አንድ ቀን አረቦቹ ፊት ሲነሱን እንዴት ነው የሚከብደው? 5 ዓመት ደሞዝ አይቀበሉም። ትደበድባቸዋለች። ስልክ የላቸውም። ሁለት ጊዜ ለመጥፋት ሙከራ አድርገው ነበረ። ይዛቸው በጣም ነው ያሰቃየቻቸውና እቺ ልጅ ከዛ አጠገባቸው ነው፣ ኢማራው አጠገብ ላጠገብ ነው። እቺ ልጅ ከዛ ቤት ልትሄድ ነው ወደ ኢትዮጵያ። እሷ ከሄደች እነዚህ ልጆች በምንም ተገኝተው ሊወጡ አይችሉም። እባካችሁ እነዚህ ልጆች መርዳት የምትችሉ፣ ማገዝ የምትችሉ፣ የሳሪን ቁጥር ዱባይ ላይ ያላችሁት ወይንም የሳሪን ቁጥር የትም ቦታ ያላችሁት የምታውቁ ካላችሁ የሳሪን ቁጥር ስጡኝ እላለሁ። እነዚህ ልጆች መርዳት ከቻለች፣ ለፖሊስ ማመልከት ከቻለች፣ location ያቺ ጓደኛቸውን ታናግርና እሷ location ትልካለች፣ ቤታቸውን ታሳያለች። በደንብ አድርጌ እጠቁማለሁ ብላለች። ቤቱን አሳያለሁ። እነዚህ ልጆች ከዚህ ጉድ እናውጣቸው እያለች ነው። እባካችሁ ኢትዮጵያውያኖች እነዚህን ልጆች እንርዳቸው። ከምር በጣም ያሳዝናል። አስቡት፣ በሰው ሀገር ቤተሰባቸውን ደውለው አያውቁም። ቤተሰባቸው ላይ ደርሰው አያውቁም። አውቃችሁታል። አንድ ቀን እንኳን 2 ቀን ሳንደውል የቤተሰብ ድምፅ ሳንሰማ ስንኖር ምን ያህል ከባድ ነው። እና ለእነዚህ ልጆች ወይ የሳሚን ቁጥር የምታውቁ ካላችሁ ወይ የሳሪን ቁጥር የምታውቁ ካላችሁ ለፖሊስም አመለከቱ፣ ለኤምባሲም አመለከቱ። ቤቱን location ይላክላቸዋል የሚኖሩበትን ቤት። እሷ ኢማራው አጠገብ ላጠገብ ስለሆነ ያው እዛ የራሷ ላይ ሆና location ትልካለች። ሲመጡ ስደውሉላት ያሉበትን ቦታ ትጠቁማለች ማለት ነው። እና እባካችሁ እንድረስላቸው። እኔ ከሄድኩኝ መውጣት አይችሉም ብላ በጣም እየለመነች ነው። እባካችሁ እነዚህ ልጆች መርዳት የምትችሉ ካላችሁ፣ ዱባይ ላይ ያላችሁት ይሄን ቪዲዮ share በማድረግ ለሚያግዙ ሰዎች እናድርስ። እኛ እርስ በርስ መረዳዳት አለብን፣ መተጋገዝ አለብን። እነዚህ ልጆች ከእንደዚህ አይነት ቢያንስ እንኳን ቤት ብራቸውን ይዞ መውጣት ባይችሉ እንኳን ነፍሳቸውን ይዞ መውጣት ይችላሉ። እና ሲከፋቸው ሲጨንቃቸው አንድ ነገር ቢሆኑ ሲሞቱ ግን ሚዲያ ላይ ይወጣሉ። እንዲሆና ሞተች መባሉ ያኔ ሰው ይሰራባቸዋል። እቺ ልጅ ብዙን ጊዜ ለቃለች፣ ለብዙ ሰው ነግራለች። ቪዲዮም አንዷ ሰርታላቸው ማንም ሰው የረዳቸው የለም ነው ያለችኝ። እስኪ ደግሞ በተቻላችሁ አቅም ወደ እነዚህ ልጆች እንድረስላቸው። የሳሪን ቁጥር የምታውቁ ካላችሁ በዚህ አጋጣሚ share እያደረጋችሁ ይህን ቪዲዮ ሳሪ መርዳት ከቻለች፣ ለፖሊስ ማመልከት ከቻለች የዚችኛይቱን ልጅ ቁጥር እኔ እሰጣቸዋለሁ። እችኛይቱ ልጅ ተነጋግራ ቤቱን location ትልካለች። ፖሊስም ይሁን የሚመጣውም ሰው ይሁን ኤምባሲም ይሁን ማገዝ የሚችል ሰው እነዚህ ልጆች ማውጣት ይችላል ማለት ነው። እስኪ ባላችሁ አቅም ኢትዮጵያዊነት እዚህ ላይ ነው። ይህን ቪዲዮ share በማድረግ እነዚህ ልጆች እናግዛቸው፣ እናውጣቸው ካሉበት ችግር ላይ ማለት ነው። በጣም መውጣት ይፈልጋሉ፣ እየተሰቃዩ ነው፣ እየተደበደብን ነው የምንሰራ ይላሉ። እንደውም በጎን ሁኜ በጎን ሆነው እንዲህ በላይ ላይ ይተያያሉ፣ ሲመቱ ሁሉ እናያቸዋለን ብላኛለች እና ጓደኛዬ። የእሷን ቁጥር እኔ ሰጣችኋለሁ፣ ጓደኛዬን ቁጥር ሰጣለሁ። ደውላችሁ ዱባይ ያላችሁ እርግጠኛውን አናግራችሁ እሷ ቤቱን location ትልካለች። ለፖሊስም ሆነ ማመልከት ትችላላችሁ ማለት ነው። እርዱኝ፣ እነዚህ ልጆች እናውጣቸው። ከአንዴም ሁለት ሶስቴ ነገረችኝ መውጣት እንዳለባቸው። እኔ ወደ ሀገር ልገባ ነው፣ እኔ ሀገር ከገባው እነዚህ ልጆች እዚህ ጋር አንድ ነገር ይሆናሉ እያለች ነው። እባካችሁ share አድርጉ። ሳሪ በዚህ አጋጣሚ ፎቶሽን እለጥፋለሁ፣ ቁጥርሽን ለማግኘት ነው። ይቅርታ ጠይቃለሁ። ቁጥርሽን ያንቺን ፎቶ ሲያዩ ቁጥርሽን የሚያውቅ ሰው ሊሰጠን ይችላል ስለምል ነው። እና ሁላችሁም ይሄን ቪዲዮ share በማድረግ ተባበሩን። Like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።